እስቲ ለዛሬ እችን ቢዝነስ እንበትናት። እጥር ምጥን ያለች street fast food ወይም የመንገድ ዳር ፈጣን ምግቦችን የማቅረብ ቢዝነስ። ቢዝነሱ ፈጣን፣ ጣፋጭ፣ ትንንሽ ምግቦችን በቀላል ክፍያ ማቅረብ ይፈልጋል። እስቲ ከሜኑዋችሁ እንጀምር። ምን ምን መስራት ትችላላችሁ? ሳንድዊች፣ እርጥብ፣ መለዋና ፈጢራ፣ ቺፕስ፣ ሳምቡሳ፣ ብስኩቶች፣ ፈላፍል፣ ዳቦ ቆሎዎች፣ mini ፒዛና በርገሮች፣ ሙሸበክ፣ vegetable sandwich፣ ሌሎች የእናንተንም creativity ዎች መጨመር ትችላላችሁ። ብቻ ግን ፈጣን፣ ጣፋጭ፣ ትንሽና ቀላል price። የሚያስፈልጓችሁ እቃዎች must stove 2500 ብር፣ አማራጭ ሲሊንደር 4 ሊትሩ 4000 ብር፣ እማይዝ ቆንጆ መጥበሻ እስከ 3 piece ቢኖራችሁ አሪፍ ነው። አንዱ በአማካኝ 1000 ብር። Deep fryer የሚጠባበሱ ቺፕስና ብስኩቶችን ከ3 ሊትር ጀምሮ 4000 ብር average price ኡ ነው። ሌሎች ወጪዎቻችሁ ቢላ፣ መክተፊያ፣ ማንኪያ፣ ጭልፋ፣ ማጠቢያ፣ ማማሰያ፣ ጎድጓዳ ሳህኖች እና ሌሎች እስከ 3000 ብር cost ታደርጋላችሁ። ለአንዳንድ ተጨማሪ ስራዎች griddle መጥበሻ ቢኖራችሁ አሪፍ። ምን ምን ግብአቶች ያስፈልጓችኋል? ዳቦ፣ ካቻፕ፣ ዳጣ፣ ቅመማ ቅመም፣ vegetable፣ ድንች፣ ሽንኩርት፣ ቲማቲም፣ ካሮት፣ ጥቅል ጎመን፣ ሩዝ፣ ምስር፣ ቃሪያ፣ ዱቄት፣ እንቁላል። ምን ቀረ? የቀረውን ጨምሩበት። ስትጀምሩ የሚገላበጥ እስከ 2000 ካላችሁ ይበቃል። ሌላው ዘይት እስከ 2000 ብር። ቤታችሁ በተቻለ መጠን መንገድ ዳር ሆና ከ2 ካሬ ያልበለጠች ጠበብ ያለች ብትሆን አሪፍ ነው። እንደ አማራጭ በብረት የሚሰሩ ፀሐይን፣ ንፋስና ዝናብን መቋቋም የሚችሉ ቅልብጭ ያሉ ቤቶችን ብታሰሩም ትችላላችሁ። ለዚህም ምናልባት ከ20 እስከ 50 ሺህ ብር cost ልታረጉ ትችላላችሁ። ያው ለቤት ኪራይ የምታወጡትን ብር ይቀንስላችኋል። ሌላው customer serve የምታረጉባቸው የ takeaway bag ኦች፣ ፌስታል ምናምን አለባችሁ። ተረሳ የምትሉትን ጨምሩበት። ሌላው operational cost ለመብራት፣ ለጋዝ ማስሞያ ከ500 እስከ 1000 ብር cost ታረጋላችሁ። ለግብአቶች የሚገላበጥ እስከ 5000 ብር ካላችሁ መልካም። House rent በተቻለ መጠን በጣም ጠባብ ቤት ለመከራየት ሞክሩ። ከዛ በላይ ስለማያስፈልጋችሁ ቆንጆ አርጋችሁ በብረት ወይም በእንጨት ካሰራችሁት የቤት ኪራይ free ናችሁ። ቢዝነሱ በጣም ነው የሚያዋጣው። በትንሽ ትርፍ በጣም ብዙ customer ማስተናገድ ትችላላችሁ። ቦታ ስትመርጡ ብዙ የእግር እንቅስቃሴ ያለበት ቢሆን ይመረጣል። ይህ እይታ ለቢዝነስ ነው። ስለ ቢዝነስ እናውጋ። መልካም ቀን።
መነሻ ካፒታል በቀላሉ መጀመር የምትችሉትን ቢዝነስ ልንገራችሁ።
ስራ order በተደረግነው መሰረት ለተለያዩ ድርጅቶች brand ኣቸው እንደዚህ print እያደረግን ማቅረብ ነው። የተለያዩ ድርጅቶች እቃዎቻቸው ላይ እንደዚህ brand ኣቸውን print ማድረግ ከመቸገራቸውን በተጨማሪ
በአካል ሄዶ ከሚገዛውም በላይ እቤቱ ሆኖ order የሚያደርገው ብዙ ነው። እናም የአንድ ቢዝነስ የጀርባ አጥንቱ branding እንደመሆኑ መጠን branding ላይ በደንብ መስራት አለብን። ስለዚህ ለተለያዩ ድርጅቶች ይህንን እየሰራችሁ ማቅረብ ትችላላችሁ። Personally እኔ የማውቃቸው ድርጅቶች እዚህ ቢዝነስ ላይ ብዙ የተሰማራ ሰው ስለሌለ
እናም በቀላሉ order የሚያደርጉት ስለማያገኙ ለ product ኣቸው package ውጭ ድረስ order እያደረጉ ነው print የሚያስደርጉት።
ስለዚህ ይህንን በመቀነስ በራሳችን መስራት እንችላለን። በጣም ቀላል ነው። በቀላሉ መጀመር ትችላላችሁ። ማሽኑን ከገዛችሁ በኋላ ትንሽ creative መሆን ነው። ገበያና ፈላጊ አለው። ገና ብዙ ነገሮችን አብረን ስለምንሰራ follow ማድረግ እንዳይረሳ። Sorry።
አንዳንድ ሰዎች ቢዝነስ ለመጀመር ስታስቡ ሁሉም ቢዝነስ ከ500 ሺህ ብር በላይ የሚጠይቅ ይመስላችኋል። ነገር ግን እንዳትሸወዱ። አንዳንድ ቢዝነሶች ከ10 ሺህ ብር ባነሰ ጀምራችኋቸውም አትራፊ ሆኖ ታገኙታላችሁ። ዛሬ ከዛ ቢዝነስ መካከል አንዱን ላሳያችሁ። የቲሸርት ቢዝነስ ነው። የቲሸርት ህትመት ቢዝነስ በጣም በአነስተኛ ካፒታል መጀመር ትችላላችሁ። እዚህ ጋር የምትመለከቷትን mini heat press በመጠቀም ቲሸርቶችን ከአስረካቢዎች በመረከብ እና DTF ኦችን በሜትር በማሰራት በጣም አትራፊ የሆነ ስራ መስራት ትችላላችሁ። ከዚህ በፊት እንዴት በቀን 19 ሺህ ብር መስራት እንደምትችሉ ቪዲዮ ሰርቼላችሁ ነበረ። እነዚህን mini heat press ኦች አሁንም ከ10 ሺህ ብር በታች እየሸጥናቸው ስለምንገኝ የተወሰነ ፍሬ እጄ ላይ ያሉ ሳያልቁባችሁ እታች ባለው ስልክ እየደወላችሁ መውሰድ ትችላላችሁ።
ብዙዎቻችን እንደ ወጣት ቢዝነስ ለመጀመር እናስባለን። ግን ቢዝነስ ለመጀመር ስነሳ ከሚያስጨንቁንና ግራ ከሚያጋቡን ጥያቄዎች መካከል የመጀመሪያው ምን አይነት ቢዝነስ ልጀምር፣ ምን አይነት ኢንዱስትሪ ውስጥ ልግባ፣ ምን አይነት የቢዝነስ አይነት መርጬ ወደፊት ልጓዝ የሚለው ጥያቄ የብዙዎቻችን መልስ ያጣንበት ጥያቄ ነው። ይህም ቪዲዮ እስከ መጨረሻው ካያችሁ ሳይንሳዊ የሆነውን የመጀመሪያውን መንገድ እንዲሁም ደግሞ traditional way ወይም ደግሞ በባህላዊ መንገድ መፍትሄ ይሆናል ብዬ ያሰብኳቸውን ሀሳቦች፣ ምክር ሳይሆኑ ሀሳቦች ለመግለጽ እሞክራለሁ። የመጀመሪያው ሳይንሳዊ መንገድ ጂም ኮሊንስ Good to Great በሚለው መጽሐፉ ላይ እንዳስቀመጠው የትኛውን ቢዝነስ ለመጀመር ስናስብ especially በዚህ በኢንተርኔት ዘመን እና ብዙ አማራጮች በበዙበት ዘመን የመጀመሪያው መጀመሪያ መሰረት አድርገን መነሳት ያለብን interest ኣችን ወይም natural talent ኣችን፣ inclination ኣችን ወይም ደግሞ የኛ የሆነው ነገር በዓለም ላይ the best ልንሆንበት የምንችለው፣ በዓለም ላይ master አድርገን ከየትኛውም ሰው በላይ ተፈላጊ ልንሆንበት የምንችለው በጣም የምንፈልገው ነገር ምንድን ነው የሚለውን መለየት ነው። ያንን ከለየን በኋላ ራሱን ችሎ በራሱ market ላይ successful መሆኑን እርግጠኛ መሆን ስላለብን ያንን ከሁለተኛው framework ጋር መደመር አለብን። ያም ሁለተኛ framework ይህ እኛ the best ልንሆንበት curiosity ያችን ወይ ደግሞ interest ያዳበርንበት ክህሎት ወይም ፍላጎት በየትኛው ኢንዱስትሪ ላይ apply ተደርጎ፣ በየትኛው market ላይ apply ተደርጎ መፍትሄ መስጠት ይችላል ወይ? እኛ master ያደረግነው ነገር ወይ ደግሞ እኛ master ለማድረግ የተነሳንለት ነገር የየትኛውም ገበያ ላይ ወጥቶ gap ወይም ችግር መፍታት ይችላል። ምክንያቱም ሰዎች የሚከፍሉ ለፈታንላቸው ችግር ስለሆነ ማለት ነው። ስለዚህ ትክክለኛ የእኛ ፍላጎትና ልናዳብረው የፈለግነው skill ከትክክለኛ ገበያ ላይ ካለ ችግር ጋር match ማድረግ አለበት ማለት ነው። ይህንን ካወቅን ሶስተኛ ማወቅ ያለብን ደግሞ ያ ልንወጣበት ያሰብነው ገበያ ላይ purchasing power አላቸው ወይ? ገበያው ወይም market ኡ እኛ ላዳበርነው ክህሎት፣ ላዳበርነው skill ወይም ደግሞ ለፈታነው ችግር መክፈል የሚችለው purchasing power አለ ወይ? አራተኛ የምጨምርላችሁ ምንድን ነው? Growing market ነው ወይ? እኔ ልሳተፍበት ያሰብኩት ኢንዱስትሪ እያደገ ያለ ገበያ ነው የሚለው መለየት ነው። ይህ ሳይንሳዊ መንገድ ነው። ሁለተኛው traditional way እለዋለሁ። ያ ምን መሰላችሁ? ይሄ የመጀመሪያው አስቀድሜ የነገርኳችሁ interest ኣቸውን፣ ፍላጎታቸውን፣ ማንነታቸውን፣ talent ኣቸውን እንዲሁም ደግሞ master ሊያደርጉት የመረጡትን skill ለቀጣይ 2፣ 3 ከዛም በላይ ለ10 ዓመታት master ለማድረግ የመረጡትን ክህሎትና specific field እንዲሁም ኢንዱስትሪ ለሚያውቁ ነው። እኔ natural talent ኤን አላቅም። እኔ መክሊቴን አላቅም። እኔ curiosity ን፣ ጉጉቴን ወይም ደግሞ interest ኤን አላቅም። ስለዚህ ምንም ባላወቅኩበት መልኩ still እንዴት ቢዝነስ መምረጥ እፈልጋለሁ ላላችሁ ይህ ሁለተኛው መፍትሄ ለእናንተ ነው። ይህ ሁለተኛው መፍትሄ ምን መሰላችሁ? Shadowing ወይም ደግሞ osmosis ይባላል። ምን ማለት ነው? በየትኛውም ኢትዮጵያ ውስጥ successful ነው ብላችሁ የምታስቧቸው የቢዝነስ አይነቶችና የቢዝነስ ሰዎችን መጀመሪያ መመልከት፣ ማየት። አሁን already ኢትዮጵያ ውስጥ successful የሆኑ traditional ባህላዊ ቢዝነሶችም ሊሆኑ ይችላሉ፣ ዘመናዊ ቴክኖሎጂ አመጣሽ ቢዝነሶችም ሊሆኑ ይችላሉ። በዛ ውስጥ ማን ነው በትክክለኛው መንገድ እኔ inspire ሊያደርገኝ በሚችል መንገድ እየተጓዘ ያለው? Especially በአካባቢያችሁ ብዙ ሳትርቁ በአካባቢያችሁ ያሉ ነጋዴዎች ሊሆኑ ይችላሉ፣ በአካባቢያችሁ ያሉ የፋብሪካ ባለቤቶች ሊሆኑ ይችላሉ፣ በአካባቢያችሁ ያሉ በቢዝነስ ተሰማርተው የሚንቀሳቀሱ ነጋዴዎችን ወይም ደግሞ ዘመናዊ የቢዝነስ ሰዎችን መመልከት አለባችሁ። ከዛ በኋላ አንዱን ከመረጣችሁ በኋላ specific industry፣ specific market ላይ ያለ አንድ ስኬታማ ዘመናዊ ወይም ደግሞ traditional ነጋዴን ከመረጣችሁ በኋላ ያንን specific ኢንዱስትሪ ወይም ደግሞ specific የመረጣችሁትን የንግድ ሙያ እዛ ሰው ስር ጋር በነፃ ሄዳችሁ ተቀጥራችሁ ይሆናል፣ ወይም ደግሞ በነፃ ሄዳችሁ እያገለገላችሁ ይሆናል፣ ወይም ደግሞ ባዳበራችሁት እውቀት ተከፍላችሁም እያገለገላችሁ ይሆናል። እዛ ቦታ ሄዳችሁ እንዴት ስራው ከሀ እስከ ፐ ይሰራል የሚለውን በተቻለ መጠን value እየሰጣችሁ ለመማር መሞከር፣ ኮፒ ለማድረግ መሞከር፣ ገንዘብ ያመጣል ብላችሁ ያሰባችሁትን ያንን specific የንግድ ሙያ apply ማድረግ ማለት ነው። ስለዚህ ልክ apprenticeship ወይም ደግሞ osmosis ወይም ደግሞ mentorship ይባላል። በቃ አንድ አይታችሁ ዙሪያችሁን ያለው ነገር አይታችሁ አንዱን መምረጥ ግዴታ ስለሆነ አንዱን መርጣችሁ ያንን ነገር እንዴት ያንን ስራ ከሚሰራ ሰው ጋር ተጠግቼ እንዴት መማር እችላለሁ የሚለውን ማየት ትችላላችሁ።
መጀመሪያ ማድረግና መጠንቀቅ ያለባችሁን ነገሮች ልንገራችሁ። So የመጀመሪያው solid የሆነ የራሳችሁ business plan ያስፈልጋችኋል። እሱም ደግሞ እንተንት ነው። አንደኛ፣ ግልጽ የሆነ ማሳካት የምትፈልጉት ጎል፣ ይሄ ቢዝነስ ወዴት ማደግ አለበት ወይ ደግሞ ምንድን ነው አላማው የሚለውን ነገር በግልጽ ማስቀመጥ ይኖርባችኋል። ሁለተኛ፣ target audience ኣችሁን ማወቅ አለባችሁ። ማለትም የእናንተን service ወይም product ሊፈልግ የሚችል፣ እናንተም ተደራሽ መሆን የምትፈልጉት ሰው በእድሜ ሊሆን ይችላል፣ በጾታ ሊሆን ይችላል። ብቻ የትኛው ሰው ነው የሚለውን በግልጽ ማስቀመጥ አለባችሁ መጀመሪያ ላይ። ሶስተኛ፣ rough የሆነ የገቢና ወጪ ሞዴል ሊኖራችሁ ይገባል። አራተኛ፣ marketing strategy ያችሁ በደንብ በግልጽ የተቀመጠ መሆን አለበት። ይሄኛው ከሁለተኛ ካልኩት ጋር ይያያዛል። Target audience ኣችሁን ለመሳብ፣ ትርፋማ ለመሆን እንዲሁም ደግሞ በአጭር ጊዜ ውስጥ ጎላችሁን ለማሳካት ይጠቅማችኋል። አምስተኛው ደግሞ ለስራ ማንቀሳቀሻ የሚሆናችሁን ገንዘብ ምንጩን በደንብ አድርጋችሁ ማወቅ እንዲሁም ደግሞ ምን ያህል ነው ማግኘት የምችለው፣ ለዚህ ቢዝነስ ማንቀሳቀሻ የሚሆነውን ፈንድ በግልጽ ማስቀመጥ እና ማወቅ ይኖርባችኋል። So እነዚህ ሁሉ ያልናቸው የመጀመሪያውን solid የሆነ business plan ያስፈልጋችኋል።
መነሻ ካፒታል ቤታችሁ ውስጥ ሆናችሁ ልትሰሩት የምትችሉትን ቢዝነስ ላሳያችሁ። ኑ ተከተሉኝ። ቢዝነሱን በቀላሉ ቤታችሁ ውስጥ ሆናችሁ መጀመር የምትችሉት ሲሆን ይህን ቢዝነስ በሁለት አይነት መንገድ መጀመር ትችላላችሁ። የመጀመሪያው ከ10 ሺህ ብር በታች በሆነ ካፒታል punch needle ን ብቻ በመጠቀም ቦርሳዎች ላይ፣ ኮፍያዎች ላይ፣ ልብሶች ላይ፣ አነስ ያሉ ምንጣፎች ላይ የተለያየ ዲዛይን እየሰራችሁ ለገበያ ማቅረብ ሲሆን ሁለተኛው ደግሞ ትንሽ ከፍ ያለ አቅም ካላችሁ tufting gun ን በመጠቀም እንዲህ ትልልቅ ምንጣፎች ላይ፣ የግድግዳ ላይ ጌጦች በመስራት ለገበያ ማቅረብ ትችላላችሁ። ይህ ቢዝነስ ገና በሀገራችን ላይ ያልተነካ በመሆኑ በብዙ አይነት መንገድ መጀመር ትችላላችሁ። የስራችሁ ተፈላጊነት ወይንም ተወዳዳሪነት የሚወሰነው በእናንተ የፈጠራ አቅምም ጭምር ነው። ገበያ ውስጥ ለመቆየትና ትርፋማ ለመሆን በየጊዜው ለየት ያለ የራሳችሁን value እየጨመራችሁበት መስራት ይኖርባችኋል። ይህን ስራ መጀመር ለምትፈልጉ ሰዎች በዚህ ስልክ ቁጥር ልታገኙኝ ትችላላችሁ። ይህ ቪዲዮ የብዙ ሰዎችን ህይወት ሊቀይር ስለሚችል follow እና share ማድረግ
በወር ከ30 ሺህ ብር በላይ የምታገኙበትን የቢዝነስ ሀሳብ ይዤላችሁ መጥቻለሁ። ኑ ተከተሉ። ሰላም፣ ኤደን ነኝ። ይህም ቢዝነስ ደረቅ የመኪና እጥበት ሲሆን በአይነቱ ለየት ያለና ብዙ ቦታ ያልተሰራበት አዲስ የቢዝነስ ሀሳብ ነው። የመኪና ማጠቢያው ማሽኑ ይህን ይመስላል። በቻርጅ ስለሚሰራ አንዴ ቻርጅ ከተደረገ ከ4 እስከ 5 ቀን ስለሚቆይ አነስተኛ የሆነ የኤሌክትሪክ ፍጆታ አለው። በግልም ሆነ ተደራጅታችሁ በመስራት ውጤታማ መሆን የምትችሉበትና ብዙ ቦታ ያልተለመደና የማይታወቅ በመሆኑ ይህን ቢዝነስ አዋጭ ያደርገዋል። ይህ ስራ በአሁኑ ሰዓት አዲስ አበባ ውስጥ አንድ ቦታ ላይ ብቻ በመሰራት ላይ ይገኛል። ከታሰበውና ከዛ በላይ ትርፍ ለማግኘት ይህን ስራ ከመጀመራችሁ በፊት የቦታ ጥናትና ህጋዊ በሆነ መንገድ መጀመር እንዳይረሳ። ይህን ቢዝነስ ለመጀመር የግድ እናንተ መኖር አይጠበቅባችሁ። ማሽኑን አንዴ ከገዛችሁ በኋላ ሰው ቀጥራችሁ ማሰራት ትችላላችሁ። ውጤታማነታችሁን ለመጨመር ከአንድ በላይ በሆኑ ማሽኖች ብትጀምሩ ይመከራል። ይህ ቪዲዮ መች እንደሚጠቅማችሁ አይታወቅምና follow እና share ማድረግ እንዳይረሳ።
100% ትርፍ ልታገኙበት የምትችሉበት ቢዝነስ እንዳለ አብዛኞቻችሁ እርግጠኛ አይደላችሁም። ነገር ግን እመኑኝ፣ ይህንን ቪዲዮ ካያችሁ በኋላ ሀሳባችሁን ትቀይራላችሁ። የ silicone mold ኦችን ማምረት። አዎ፣ አብዛኞቻችሁ እንደምታውቁት የሻማ ቢዝነስ ላይ ያሉት epoxy፣ ጌጣጌጦችን፣ የተለያዩ art ኦችን ምርቱ ሰዎች የሚጠቀሟቸው ዋነኛ ግብአት የ silicone mold ነው። ይህ የ silicone mold ሁሉም ከውጪ import የሚደረግ እንጂ እኛ ሀገር local አይሰራም። ታዲያ እነኝን mold ኦች እናንተው ራሳችሁ ብታመርቱ እመኑኝ የሚገርም ትርፍ ነው የምታተርፉበት። ታዲያ ይሄኔ ይህንን ስራ ለመጀመር የሚያስፈልጋችሁ በጀት በጣም ብዙ ብር መስሏችኋል? አይደለም። ከ8,000 ብር እስከ 15,000 ብር ባለው ውስጥ እስከነ ስልጠናውና ሙሉ ግብአት አሟልታችሁ ወደዚህ ስራ መቀላቀል ትችላላችሁ። ዋና የሚያስፈልጋችሁ ግብአት ፈሳሽ silicone ና ቅርጹን የምታወጡበት ነገር ብቻ ነው። ከዚያም እዚህ ጋር የምታያቸውን የተለያዩ mold ኦችን እያመረታችሁ ወደ ገበያ መግባትና ጥሩ ትርፍ ማግኘት ትችላላችሁ። ግብአቱንም ሆነ ስልጠናውን እኛው ጋር ታገኛላችሁ። ገኒ Candle Mold በሚለው የቴሌግራም ቻናል ወይም በ0993013121 እኛን ታገኙናላችሁ። እንጠብቃችኋለን። ሰላም ሁኑ። ቻው።
ስራ ይፈልጋሉ? ዛሬ ደግሞ በ3800 ብር ቢዝነስ ልናስጀምረው ነው። ቢዝነሱም አንድ በትንሽ፣ አንድ በመካከለኛና አንድ በትልቅ stencil printed plastic እና አንድ scotch፣ አንድ የቀለም መቀበያ roller ከስድስት ተቀያሪ ብሩሽ እና ትሪውን ጨምሮ printed ፕላስቲኩም እጅግ ጠንካራ ከሆነ ፕላስቲክ የተሰራ በመሆኑ ለብዙ ጊዜ ይገለገሉበታል። በዚህ ስራ የምናውቀው ጅላሉ stencil ቢሆንም ዛሬ ግን እርሶም እንዲጀምሩት አመቻችተንሎታል። ለግድግዳ፣ ለኮርኒስ፣ ለመሬት ወለል፣ ለአጥር፣ ለጣራና ለበሮች የሚሆን የ stencil ህትመት ሲሆን ለመኖሪያ ቤት፣ ለሱቅ፣ ለ game zone፣ ለቢሮ እና ለተለያዩ ስራ ቦታዎችና ሱቆች የግድግዳ stencil ስራ በመስራት ትርፋማ መሆን ይችላሉ። ይህን ስራ መጀመር የምትፈልጉ ሰዎች መገናኛ ዋች የንግድ ማዕከል ሁለተኛ ፎቅ ላይ ያገኙናል። አሊያም በ0911 35 60 91 ይደውሉ።
ዛሬ ደግሞ በ9500 ብር ብቻ በወር ውስጥ 50 ሺህ ብርና ከዛ በላይ ትርፍ የምታገኙበትን ቢዝነስ ላሳያችሁ። ኑ ተከተሉ። ይህንን ቢዝነስ ማንም ሰው አይነግራችሁ። ቢዝነሱም የሚሆነው የተለያዩ የደህንነት ካሜራ፣ alarm system፣ time attendance እና electric fence ኦችን መግጠምና መቆጣጠር ሲሆን ይህንን ቢዝነስ በሁለት አይነት መንገድ መጀመር ትችላላችሁ። የመጀመሪያው የአጭር ጊዜ ስልጠና ወስዳችሁ በራሳችሁ የመግጠም ስራውን መስራት የምትችሉ ሲሆን ሁለተኛው ደግሞ ተቀጥራችሁ መስራትም ትችላላችሁ። አሁን ላይ ወቅታዊና ገና ያልተሰራበት በመሆኑ ብዙ የምታተርፉበት የቢዝነስ ሀሳብ ነው። በዚህ ሰዓት ምን ልስራ ብላችሁ ለተቀመጣችሁ ሁነኛ መፍትሄ ነው። እነዚህ ስድስት አይነት ሙያዎች ተምራችሁ በስድስቱ መስራት ትችላላችሁ። ወደዚህ ቢዝነስ መግባት ለምትፈልጉ እላይ screen ኑ ላይ በማስቀምጥላችሁ ስልክ ቁጥር እየደወላችሁ ማማከር ትችላላችሁ። ቢዝነስ ማለት ለችግሮች መፍትሄ ማበጀት ስለሆነ አሁን ላይ ሀገራችን ለጀመረችው smart city system የ CCTV ገጠማ ወሳኝ ነው። ለሁለት እድለኛ ሰዎች giveaway አዘጋጅቻለሁ። ከእናንተ የሚጠበቀው ይህን ቪዲዮ like እና repost ማድረግ፣ comment section ስር ለምን መማር እንደፈለጋችሁ መናገር ብቻ ነው። ይህ ቪዲዮ ለማን እንደሚጠቅም አታውቁምና follow እና share ማድረግ እንዳይረሳ። ኤደን ነኝ። ቻው።